እንደተለመደው ዛሬም እንግዲህ vlog ኣችን ቀጥሏል። ዛሬ ይዤላችሁ የመጣሁት እንግዲህ ዛሬ እራታችን ነው። حبايبي የመሰለ እንደምታዩት አልቤክ ነው። እንብላ እንግዲህ። እኔ ላስቀናችሁ አይደለም፣ አብሬያችሁ እንዲበላ ስለፈለኩኝ ነው። حبايبي ትረዱኛላችሁ ብዬ አስባለሁ። ቤተሰብ السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላም ነኝ አልሐምዱሊላህ። እናንተም ሰላም ብዝት ትርፍ ይበል ብያላችሁበት። እንግዲህ vlog ኣችን ቀጥሏል ማለት ነው። የዛሬውን vlog እንግዲህ ባልቤክ ነው ማለት ነው። እንደምታዩት እዚህ ጋር ከችብ አለ፣ እዚህ ጋር ደግሞ ነጭ ሽንኩርት አለ ማለት ነው። የምታዩት በጣም ነው የሚጥመው። እንግዲህ ሰዎቹ የበላና የተማረ ወርቁ አይወርቅም ሲሉ ሰምቼ ነበረና እየበላ ነው እናት፣ ያው እየበላ ነው። እንብላ እኔ ፈንታችሁንም እበላለሁ። ግን ቢይድና የኛ ውድ እህት እያላችሁ ጠይቅ ሰምታችኋል እንጂ በይድንና በሉኝ እንጂ ልብላ እንጂ ካልበላሁ አስቸጋሪ አይደለም እንዲ አልሞትባችሁ። ስለዚህ እንብላ። የበላና የተማረ ወርቆ ስለማይወድቅ አሁን በደንብ ሆኜ እበላለሁ ማለት ነው። ምክንያቱም እየቀረጽኩ አልተመቸኝም። አሁን በደንብ እንግዲህ እየቀማመስኩት እገኛለሁ። እጃዛ ስወርዱ ማን ነው አዳሜ አዲቃ እየሄደ የሚያመነጋው? ስንቶቻችሁ ናችሁ? እንኳ አታሷሹኝ። ሂጄ በልቼ አላውቅም። ስራህን የምር አልሄድም፣ ወጥቼም አላውቅም። ሲጀመር ስራህን ወላሂ እያካበድኩ ሳይሆን እኔ የቤሌ ሳውዲ አረቢያ ኑር ያለሁ ነገር ግን መጣም ቤት ቀርቶ የሆነ ሱቅ ምናምን ወይት አካባቢ እንደሆነ አላውቅም። ወላሂ እኔ ያካበድኩ አይደለም፣ ምክንያቱም ወጥቼ አላውቅም። ብወጣም በምሽዋር ልብስ ቤት በ2 ዓመት አንዴ ነው። የምር እያካበድኩ አይደለም፣ ስሬ ስሬ። ስለዚህ እኔ የማውቀው ነገር ስለሌለ የቤሌ ነኝ ስላችሁ አውቃ ነው ምናምን ልትሉ ትችላላችሁ። ላወላ አልሄድም፣ እፈራለሁ፣ አልሄድም። የምፈራው እነማንን ነው? እና አጎቱን ማለት ነው። ስለዚህ ለዛ ነው እኔ የቤሌ ነኝ ስል በምክንያት ነው እንጂ ዝም ብዬ እየተቀደርኩ አይደለም። ለዛም ነው የአረቦቹ ምግብ አልበላም ያለው። ኢንዶሚ ጋር 24 ሰዓት የሆነብኝም ለዛ ነው። ምክንያቱም በልቼ አላውቅማ፣ አልወጣማ። ሩዝ ታውቃላችሁ፣ 24 ሰዓት ሩዝ ሩዝ ልብ ይነካል። ስለዚህ ለዛ ነው እንግዲህ ትረዱኛላችሁ ብዬ አስባለሁ። ትረዱኝም አላችሁ። ምክንያቱም ብዙዎቻችሁ እንደዚህ አይነት ላይ ስላላችሁ ማለት ነው። ምክንያቱም መሄድ የማትፈልጉ አላችሁ፣ የምትፈሩ እንደኔ። ወላሂ እኔ አልሄድም፣ በጣም ነው የምፈራው። ምክንያቱም ቢይዙኝሳ አላማ ቢበላሽብኝሳ ስለምል ስለዚህ በተለይ በጅዳ ያላችሁ ባህር መጣም ቤት፣ ጁስ ቤት አይጠፋችሁም።
ምክንያቱም ተፍቲሽ ስለሌለ። እኛ ጋር ደግሞ እናቴ ወጣ ስትይ ቅብ ነው የሚያደርግሽ። ስለዚህ በይ በይ አንወጣም። አንዳንዶቹ ግን የማይፈሩት ይሄዱ ያሉ አሉ እኮ በነገራችን ላይ የሚሄዱ የሚወጡም፣ ግን ያጋለጣቸውም ያጋለጣቸዋል፣ ያላጋለጣቸውም ሙለው ይመጣሉ። እዚህ እንደዚህ አስቸጋሪ ነገር ስላለ ራሳችሁን ጠብቁ ማለት ነው። አባይ እሺ፣ እኔ እንደ እህትነት ነው የምመክራችሁ። ስለዚህ ስወጡ ራሳችሁን በማይጎዳው መልኩ መሆን አለበት። ደግሞ ተፍቲሽ ምናምን በሌለበት ሰዓት መሆን አለበት። ምክንያቱም ትጎዳላችሁ። የምር የሆነ ወይ አሁን አንዳንዶቻችን እቁብ እንገባል፣ ከጓደኛ ከምናምን ብድር እንበደራል። ስለዚህ ያን ሳንከፍል ሀገር ብንገባ አስባችሁታል ወይ ቦታ እንገዛል ወይ ቤት እንጀምራል። ስለዚህ የሰውዲያ የኑሮባችሁ ሀገር ስገቡ ቅንጭላታችሁ ይዞራል። ወላሂ በጣም ከባድ ነው። ስለዚህ ራሳችሁን ጠብቁ ሀባይቢ። በቃ ከፈለጋችሁ በሚሽዋር ማስመጣት ትችላላችሁ የምትፈልጉትን እናንተ ያኔ ያው ለመዝናናት ካልሆነ መስተቀር፣ ያ ደግሞ እንዝናና ካላችሁ፣ አየር እንቀይር ካላችሁ ሰዎቻችሁ ሲወጡ መውጣት፣ ከዛ ተፍትሽ በሌለበት ሰዓት ጠይቃችሁ ምናምን መውጣት እንጂ ራሳችሁን ጠብቁ። እኔ ተናግሬያለሁ የመዲያም ቅመሞች። ስለዚህ ነገ ጧት ኢትዮጵያ ገባሁ ብትይ አዲያም የሚያዝንብሽ የለም። የምር ቤተሰብን ብትሉት እዚህ ስትኖሩ ነው የኔ ልጅ እንዲህ ናት፣ የኔ ልጅ እንዲህ ናት የምትባሉት። ሀገር ስገቡ ምን አድርገሽ ነው የምትበዩ? ስለዚህ በአሁኑ ሰዓት ደግሞ ክህደት በዝቷል እኮ፣ አባትና ልጅ ተካክዶ፣ እህትና ወንድም ተካክዶ ነው ያለው። ገንዘብ አስጠቅሟል። ስለዚህ ራሳችሁን ጠብቁ። የዛሬው ብሎጌ ይህን ይመስላል። መሻአላ በሉ፣ በላአፊያ በሉ። የበላሁት ጤና ይሁንልኝ። ፍርሃን እንግዲህ ብዙ በልቼ እኮ አይደለም ግን ጠግብ ይበቃኛል። ይሄንን አላህ ያስማማልኝ። የምር ይበቃኛል። አልሐምዱሊላህ ወሽኩር። ስንቶቻችንን የምንበላው፣ ስንቶቻችንን ደግሞ ሳንበላ ጦማችንን የምናደር ብዙ ስላለን፣ እኔ ደግሞ እንግዲህ ጨንጓራዬ ብዙም ስላላደገ ትንሽ ነው፣ ይበቃኛል። ሆዴ ሞልቷል። የምር በጣም ነው የሞላው አሁን። ምክንያቱም ስተኛ የማያስተኛ ይጠቃጥቀኛል ስለሚያመኝ በጣም ሞልቷል። ከረጭቱ ትንሽ ስለሆነ ስለዚህ አልሐምዱሊላህ ወሽኩር። እና እንግዲህ ብሎጋችን እየተቃጠለ ነው። በዚህው አበረታቱኝ። እኔም ወደ እናንተ እንደዚህ እንደዚህ አይነት ነገርም ይዤላችሁ ብቅ እላለሁ። የሚበላም የሚያስተምርም የሚያዝናናም የምር ይዤላችሁ እመጣለሁ። እንግዲህ ሴትዮ ዛሬ ሰርግ ልከት ጁሙአ ነው። ነገ እለቅላችኋለሁ ኢንሻአላህ ቪዲዮዬን አሁን ነገ ወዲያ ልጆችም ድምጽ ስለገባ ቆራርጬ ማለት ነው። ስለዚህ እሷ ሰርግ ልከት እራት ምን ልጋብዛችሁ ስትል እንግዲህ ካልቤክ እንፈልጋል ብለው ልጆቹ ለአንቺ ስባል እንግዲህ እንደ ልጆቹ እኔም አልኩኝ። እንግዲህ እኮ አልበላውም፣ ይሄው ያው ተጠለበልኝ ማለት ነው። እና በጣም አመሰግናለሁ። Thank you አመዶ። እና በሌላ ቪዲዮ እስከምመጣ ድረስ ሰላም ሁኑልኝ፣ ሰላም ቆዩልኝ። እንግዲህ እና እያልኩኝ ቀኑንም ጨረስኩት፣ ደቂቃውም አለቀ። እኔም ይበቃኛል። አመሰግናለሁ። ሁላችሁንም እወዳችኋለሁ። ለአላህ ብዬ ከኔ በላይ ደግሞ አላህ ይውደድልኝ። ቀጣይ እስከምንገናኝ ሰላም ሁኑልኝ፣ ሰላም ቆዩልኝ። Bye bye حبايبي።
طيب بس خلص أول شيء.